ሰላም፣ እንዴት ናችሁ? ዛሬ የምናየው እንዴት ነው switch ኣችንን physically configure እናደርጋለን እናም ደግሞ remotely configure የምናደርገው የሚለውን ነው የምናየው። እዚህ ጋር አንድ switch እንወስዳለን። ከዛ በኋላ አንድ ኮምፒውተር እንወስዳለን። ኬብሎች አሉን። ኬብል እዚህ ጋር physically connect ለማድረግ ሲሆን console cable ነው የምንጠቀመው። RS 232 የሚለው ላይ ነው connect የምናደርገው። እዚህ ጋር ደግሞ console ምንድን ነው ብለናል? Physically router ኣችንን ወይ ደግሞ switch ኣችንን configure ለማድረግ ነው ማለት ነው። Normally በ remotely ሲሆን ደግሞ የምንጠቀመው Telnet ወይ ደግሞ SSH የምንለው መንገድ አለ ማለት ነው። አሁን እናያለን እና እዚህ ኮምፒውተራችንን እንከፍታለን። ከዛ በኋላ ወደ desktop የሚለውን ገባና ምን አለ ተርሚናል፣ ከዛ okay እናደርጋለን። አሁን ምንድነው ቀጥታ ወደ switch ኣችን ገብተናል ማለት ነው። Enter ስናደርግ አሁን switch ኣችን ውስጥ ነው ያለነው። Enable የፈለግነውን configuration እዚህ ውስጥ ማድረግ እንችላለን ማለት ነው። Direct connectivity ን ያደረግነው በ console cable። እዚህ privilege mode ውስጥ ነን። ከዛ ወደ configuration mode እንገባለን። አሁን password እንሰጣለን ማለት ነው። እንደ ቅድሙ ዝም ብሎ አይገባልንም። ስንከፍት password እንዲጠይቅ እናደርጋለን። Line console 0 ብለን enter፣ password honey ብዬ login፣ ከዛ do WR save እናደርጋለን። Exit end ማለት እንችላለን። End ስንል ምንድነው ሁለት step ነው back የሚያደርግልን ማለት ነው። Exit። አሁን password ይጠይቀናል እንደምታዩት ማለት ነው። እና የፈለግነውን ከዚህ ቀጣይ ያለው መስራት የፈለግነውን ነገር በዚህ መልክ ነው መስራት የምንችለው ማለት ነው። Direct connectivity አድርገን በ console cable። እና ቀጣይ ምንድን ነው እንዴት ነው ደግሞ remotely console cable ባይኖረን ወይ ደግሞ physically እኛ router ኡ ጋር ወይ ደግሞ ስዊቹ ጋር መሄድ ካልቻልን እንዴት ነው ሌላው location ላይ ሆነን configure ማድረግ የምንችለው switch ኣችንን የሚለውን እናያለን። እሱም መንገድ ደግሞ አሁን ተከተሉን። ሌላ ኮምፒውተር እንወስዳለን። እና ኬብል ስንመርጥ ደግሞ እዚህ ጋር ይሄ choose ያደርጋል automatically ራሱ ማለት ነው። እዚህ ጋር የተለያዩ device ኦች ነው ያሉት ኮምፒውተር እና switch። ስለዚህ በዚህ ሰዓት straight through cable ነው የሚጠቀመው። ለምሳሌ ተመሳሳይ switch እና switch ቢሆንሳ መጠቀም ያለብን ምንድን ነው? Crossover cable ነው። ያን እዚህ ጋር ራሳችን identify ማድረግ እንችላለን። ግን ይሄኛውን ከተጠቀምን አውቶማቲክ የሚለውን ከተጠቀምን ራሱ ነው የሚያገኝልን ማለት ነው። Straight ወይ ደግሞ cross ይሁን የሚለውን ራሱ choose አድርጎ ነው የሚያደርግልን። ለምሳሌ አሁን እዚህ ጋር አንድ switch በወስድ ከዛ ዝም ብዬ ይሄ automatically ራሱ choose ያደርጋል ብያለው፣ straight ይሁን ወይስ crossover ይሁን የሚለውን ማለት ነው። እና ይችኛዋን ወሰድኳት ራሱ choose እንዲያደርግ። ልክ መጥቼ connect ሳደርገው ከዚህ ጋር አያችሁ አይደለ እንዴ የተቆራረጠ ራሱ ምን አድርጎታል? የ crossover አድርጎታል ማለት ነው። Crossover cable አድርጎታል። ግን እዚህኛው ጋር ይሄን መልሼ ከተለያየ device ጋር ሳደርገው ምን ያደርገዋል? Straight through ነው የሚያደርገው ማለት ነው። ቀጥታ ኬብል ነው እና ራሳችን መለየት እንኳን ካልቻለን እኛ ይችኛዋን ብንጠቀም ራሱ ይለይልናል ማለት ነው። እንደዛ መጠቀም እንችላለን። እሺ፣ እና እነዚህን connect እናደርጋለን። ከዛ አሁን ወደ switch ኣችን እንሄዳለን። Password እዛ ጋር ቅድም ስለሰጠን እንግዲህ በዚህኛው ይጠይቀናል። Enable configure terminal። ከዛ አሁን ምን እንሰራለን?
እንዳልነው VTY create እናደርጋለን። Line VTY 0 እስከ 4። ያ ማለት ምንድን ነው? At a time አምስት ኮምፒውተር switch ኡን configure ማድረግ ይችላል remotely ማለት ነው። ለአምስት ፈቅጃለሁ ማለት ነው። ከ0 እስከ 4 ያለው አምስት የሚለው ነው፣ ዜሮን ጨምሮ የሚቆጥረው። Password እሰጠዋለሁ። Password ብዬ Cisco enter login። Do WR write ነው። ከዛ VLAN አለን። ለምሳሌ VLAN እንደፈለግን create ማድረግ እንችላለን። ግን ምንድነው VLAN 1 ደግሞ by default switch ኣችን ላይ ስላለ አሁን ወደ ኋላ አንድ step back እናደርግና interface VLAN 1 እንላለን። By default አለው እና ሁሉም port ኦቹ አሁን VLAN 1 ስር ነው ያሉት by default ማለት ነው። ለዚህ አሁን አለየዋቸውም። ጠቅላላ ለ port IP address ለ management IP address ይባላል ማለት ነው። እዛችሁ ነው ያሉት፣ አልከፋፈልኳቸውም ማለት ነው port ኦቹን። IP address 192.168.16.1 255 255 subnet mask 255.0 enter no shutdown። አሁን ምንድነው interface ኡ switch ኡ እችኛውን IP address ነው የምትጠቀመው ማለት ነው። ይሄኛውን IP address ይጠቀማል። በኋላ configure ለማድረግ ይሄን switch ስንመጣ ይሄኛውን IP address ነው የምንጠቀመው። አሁን VLAN 1 by default አለ ብለናል። ስለዚህ ጠቅላላ 24ቱን port እዛ ስር ነው ያሉት ማለት ነው። እዚህኛው VLAN ስር WR አሁን save አድርጌያለሁ እና እዚህ ጨርሻለሁ። ከዛ ለዚህኛው ምን አደርግለታለሁ? ለምሳሌ IP address መስጠት አለብኝ። በራሱ range ውስጥ ያለ IP address 168.16.2 ማለት እችላለሁ። እሺ፣ ይሄንንም ደግሞ 192.168.16.4 ማለት እችላለሁ። ይሄንን 192.168.16.5 እና ለነዚህም በራሱ range ውስጥ ያለ IP address ሰጥቻቸዋለሁ። አሁን remotely ነው ያሉት ማለት ነው። አንድ አይነት area ላይ የሉም ብለን እናስብ። ምክንያቱም በ telnet ነው። አሁን ይሄንን እንከፍታለን። እዚህ እንመጣና ምንድን ነው የምናደርገው? Command ውስጥ እንገባና telnet 192.168.16.1፣ ይሄኛው ምንድን ነው? የ switch ኡ IP address ነው ማለት ነው። ለ switch IP address መስጠት ስለማይቻል ለምንድን ነው የሰጠነው? ለ VLAN 1 ማለት ነው። VLAN 1 ደግሞ by default switch ኣችን ላይ ይገኛል። Management IP address ይባላል። እና አሁን enter ስል አሁን password ይጠይቀናል። Password ምን ብዬ ነበር የሰጠሁት? Cisco ብዬ ሰጥቼ ነበረ። Cisco። ስለዚህ አሁን ምንድን ነው remotely እኔ ወደ switch ገብቻለሁ ማለት ነው። የፈለኩትን configuration እዚህ ጋር መስራት የምፈልገውን እቀጥላለሁ ማለት ነው። እዚህ ጋር ምንድነው password አልተሰጠውም እያለኝ ነው። የግድ password መስጠት አለብኝ። ወደ ምን? ወደ privilege mode ለመግባት password መስጠት አለብኝ ማለት ነው። እመለስና exit አደርጋለሁ። Exit enable password እና 123 do WR። እዚህ እመጣለሁ። እዚህ ውስጥ ገብቼ enable ስል password ይጠይቀኛል ማለት ነው። Password ኡ ምንድነው? 123 ነው። እዚህ ምንድነው ወደ privilege mode ገብቻለሁ ማለት ነው። Configuration mode ለመግባት normally እዛ ላይ እንደምንሰራው መስራት እንችላለን ማለት ነው። ቀጥታ switch ውስጥ ገብተናል። አሁን show running configuration ማለት እንችላለን። እና እዚህ ጋር የተሰራ ነው አያችሁ አይደለ? Management IP address ተሰጥቷል። ሁሉም ነገር የሰራ ነው እዚህ ማየት እንችላለን። IP address password የሰጠ ነው እዚህ ጋር አለ እና ሌሎቹም ኮምፒውተሮች በእንደዛ መግባት ይችላሉ ማለት ነው። Command prompt እንገባለን። Telnet 192.168.16.1 password ኡን እንጽፋለን። Password ኡን እየረሳሁት ነው መሰለኝ፣ ቶሎ ነው የምረሳው እና password እዚህ ጋር ማየት እችላለሁ ምን password እንደሰጠው ብረሳ። ለምሳሌ ምን እላለሁ? Do show run ብል በአጭሩ ያመጣልኛል ማለት ነው። አያችሁ የረሳሁት የ VTY ነው አይደለ? Cisco ነበር የሚለው። ስለዚህ በዚህ ገባና የረሳሁትን password telnet የ switch ኡን IP address ከዛ Cisco enable እና የምንፈልገውን ነገር እንሰራለን ማለት ነው። እስከ አምስት ኮምፒውተር እዚህ ጋር መጠቀም እንችላለን ማለት ነው። እኔ ሶስት ነው የተጠቀምኩት። እናንተም በፈለጋችሁት መጠን ያህል መጠቀም ትችላላችሁ። እንግዲህ ሶስት መጠኑ ሳይሆን እንደፈለጋችሁ አስረዘማችሁ ኮምፒውተር ጨምራችሁ መጠቀም ትችላላችሁ። ይሄን ይመስላል። አመሰግናለሁ።